ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የብስራት የዩቲዩብ ቻናል ወደ እናንተ የሚደርሰው የሀገር ውስጥና የባህር ማዶ የመረጃ ሰዓታችን ነው። መረጃዎችን ወደ እናንተ እያደረስን ሰምሃር አለባቸውና ሚሊዮን ሙሴ አብረናችሁ ቆይታ እናደርጋለን። በቅድሚያም ከሀገር ውስጥ መረጃዎች እንለፍ። ባለፉት 18 ወራት ከጭንቅላትና ህብረ ሰረሰር ጋር የተያያዙ ከ140 በላይ ቀዶ ሕክምና አገልግሎት መስጠቱን የወልቂጤ ስፔሻላይዝድ ሆስፒታል አስታወቀ።
ሆስፒታሉ በታሪኩ ለመጀመሪያ ጊዜ የተሳካ የጭንቅላት እጢ ቀዶ ሕክምና በማድረግ የጭንቅላት እጢ ያስወገደላቸው የ50 ዓመቷ ታካሚም በጥሩ የጤና ሁኔታ ላይ ሆነው ከሆስፒታል ወጥተው ወደ ቤት መሸኘታቸው ተገልጿል።
ቀዶ ሕክምናው የተሰራላቸው ታካሚዋ ወደ ሆስፒታሉ ያቀኑት የራስ ምታትና የሚጥል በሽታ ምልክት በማሳየታቸው ሲሆን፣ ለዚህም ምልክቶች በተደረገላቸው የጭንቅላት CT scan ምርመራ በጭንቅላታቸው ላይ እጢ መገኘቱ ተገልጿል። ቀዶ ሕክምናው ከመደረጉ በፊት ለተወሰነ ጊዜ ከእጢው ጋር ተያይዞ የሚመጣውን የአንጎል እብጠት በመድኃኒት ከታከሙ በኋላ ከታካሚዋና ከቤተሰቦቻቸው ጋር ቀዶ ሕክምናው እንደሚያስፈልግ በመነጋገር 6 ሰዓት የፈጀ የጭንቅላት ቀዶ ሕክምናው እንደተሰራ በሆስፒታሉ የአንጎልና ህብረሰረሰር ቀዶ ሕክምና ስፔሻሊስት የሆኑትና የተሳካ ቀዶ ሕክምና የመሩት ዶክተር ተመስገን ወልዴ ለብስራት ሬዲዮ ተናግረዋል።
የተሳካ ቀዶ ሕክምና የተደረገላቸው ግለሰቧ በአሁኑ ሰዓት በጥሩ ጤንነት ላይ ሆነው ከሆስፒታል ወደ ቤት መሸኘታቸውም የተገለጸ ሲሆን፣ ከዚህ ቀደም ወደ ሆስፒታሉ ለሕክምና ሲመጡ የነበረው ራስ ምታትና ማንቀጥቀጥ አሁን ላይ እንደሌለም ገልጸዋል። በቀዶ ሕክምና የወጣው እጢ ለናሙና ምርመራ እንደተላከ የገለጹት ዶክተር ተመስገን የናሙና ውጤቱ ሲደርስ የጭንቅላት እጢው ደረጃ ለማወቅና ቀጣይ ስለሚያስፈልጋቸው ሕክምናና ክትትል ለመወሰን የናሙና ምርመራ ውጤቱ ወሳኝ መሆኑ ገልጸዋል።
ለአብዛኞቹ የአንጎል እጢዎች ትክክለኛው መንስኤያቸው ባይታወቅም ከፍተኛው መጠን ላለው ጨረር መጋለጥ፣ በተለይ ለሌሎች ካንሰሮች ከዚህ በፊት የተደረገ የጨረር ሕክምናና የዘረመል ለውጦች ለአንጎል እጢዎች የተረጋገጡ መንስኤዎች ናቸው። በሆስፒታል ውስጥ ይህን መሰል የቀዶ ሕክምና አገልግሎት የሚሰጠውን በአንድ የአንጎልና ህብረሰረሰር ቀዶ ሕክምና ስፔሻሊስት ባለሙያ ነው።
ወልቂጤ ስፔሻላይዝድ ሆስፒታል 2011 ዓ.ም ሐምሌ ላይ ስራ የጀመረ ግዙፍ ተቋም ሲሆን በአንድ ዓመት ከግማሽ ጊዜ ውስጥ ብቻ ከአንጎልና ህብለሰረሰር ቀዶ ሕክምና ጋር በተያያዙ በቁጥር 140 በላይ የሚሆኑ ታካሚዎችን የቀዶ ሕክምና አገልግሎት ሰጥቷል። በተጨማሪም ቀዶ ሕክምና ለማይፈልጉና የመድኃኒት ክትትል የሚያደርጉ በድንገተኛ ወደ 1000 የሚጠጉ፣ በተመላላሽ ደግሞ ወደ 1200 የሚሆኑ ታካሚዎችን የአንጎልና ህብለሰረሰር ሕክምና እንዳገኙ ዶክተር ተመስገን ጨምረው ለብስራት ሬዲዮ ተናግረዋል ስትል ሰብል አበበ ዘግባለች። በሚዛን አማን ከተማ ህገወጥ የክላሽንኮቭ ጥይት በፕላስቲክ ጠቅልሎ ለመሸጥ እየተንቀሳቀሰ የነበረው ግለሰብ በእስራት ተቀጣ።
በሚዛን አማን ከተማ አስተዳደር በአዲስ ከተማ ቀበሌ በተለምዶ በርጌስ ሰፈር ተብሎ በሚጠራው አካባቢ ህገወጥ የጦር መሳሪያ ይዞ የተገኘው ግለሰብ መቀጣቱ ተገልጿል።
ተከሳሽ ታጋይ ወልደ ማርያም የተባለ ሲሆን ታህሳስ 21 ቀን 2017 ዓ.ም ከጠዋቱ 4 ሰዓት በሚሆንበት ጊዜ በህግ አግባብ የጸና የጦር መሳሪያ ፍቃድ ሳይኖረው 115 የክላሽንኮቭ መሳሪያ ጥይት ፍሬ በፕላስቲክ ጠቅልሎ በመያዝ ለመሸጥ እየተንቀሳቀሰ ያለ ለፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት ከነ ኤግዚቢቱ እጅ ከፈንጅ በቁጥጥር ስር ውለዋል።
ፖሊስ በግለሰቡ ላይ ምርመራ በማድረግ በሰውና በኤግዚቢት ማስረጃዎች በማደራጀት የምርመራ መዝገቡን ለሚዛን አማን ከተማ አስተዳደር አቃቤ ሕግ ክስ እንዲመሰርትበት ይልካል። የሚዛን አማን ከተማ አስተዳደር አቃቤ ሕግም የቀረበለትን መዝገብ ተመልክቶ የጦር መሳሪያ አስተዳደር ቁጥር አዋጅ 117/2012 አንቀጽ 4 ንዑስ አንቀጽ 1 እና አንቀጽ 22 ንዑስ አንቀጽ 3 ላይ የተመለከተውን የሕግ ድንጋጌ በመተላለፍ በፈጸመው ወንጀል ክስ መስርቶበታል።
የሚዛን አማን ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት የክስ መዝገቡን ሲመለከት ቆይቶ የተከሳሽን የወንጀል አፈጻጸም ድርጊትና በሰውና በኤግዚቢት ማስረጃ በማረጋገጡ ተከሳሹ ክሱን እንዲከላከል እድል ቢሰጠውም ክሱን መከላከል ባለመቻሉ ፍርድ ቤቱ ጥፋተኛ ብሎታል።
በዚሁ መሰረት የሚዛን አማን ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ሰኔ 24 ቀን 2017 ዓ.ም በዋለው የወንጀል ችሎት ተከሳሽ ታጋይ ወልደ ሚካኤልን በ6 ዓመት ጽኑ እስራትና በ50 ሺህ ብር የገንዘብ መቀጮ እንዲቀጣ ውሳኔ ማስተላለፉን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ የሕዝብ ግንኙነት ኮሚኒኬሽን ዳይሬክቶሬት ዳይሬክተር ኢንስፔክተር ደጀኔ አሰፋ ለብስራት ሬዲዮ ተናግረዋል። ዘገባው የሳምራዊት ስዩም ነው። አሁን ደግሞ ከውጭ ወዳገኘነው መረጃዎች እናልፋለን። በየቀኑ በአማካይ 10 የጋዛ ህጻናት እግራቸውን ያጣሉ ሲል የተባበሩት መንግስታት ድርጅት አስታወቀ።
የተባበሩት መንግስታት የሰብአዊ መብት ቢሮ በጋዛ በቀን 10 ልጆች አንድ ወይም ሁለቱም እግሮቻቸውን ያጣሉ ብለዋል። በአጠቃላይም 134,105 ሰዎችና ከ40,500 በላይ የሆኑ ህጻናትን ጨምሮ አዲስ ከጦርነት ጋር የተያያዙ ጉዳቶችን አጋጥሟቸዋል ሲል ቢሮው ኤክስ ላይ ባወጣው ጽሑፍ አስታውቀዋል።
ከዚህ በተጨማሪም ከ35 ሺህ በላይ ሰዎች በከፍተኛ ፍንዳታ ምክንያት የመስማት ችግር አለባቸው ተብሎ እንደሚታመንም አስታውቋል። በጋዛ ውስጥ ያሉ ሰዎች የሰብአዊ እርዳታ ፍላጎቶች በፍጥነት እየተስፋፉ በሄዱበት በአሁኑ ወቅት የእስራኤል ጦር የሰብአዊ እርዳታ አገልግሎቶችን ማጥቃትና ማደናቀፋቸውን ቀጥለዋል ተብሏል።
ሆስፒታሎች፣ አምቡላንስ፣ የጤናና የሰብአዊ እርዳታ ሰራተኞች ስልታዊ ጥቃት ደርሶባቸዋል። ከ1580 በላይ የጤና ሰራተኞችና 467 የሰብአዊ እርዳታ ሰራተኞችም ለ20 ወራት በዘለቀው ጦርነት ተገድለዋል። የድንገተኛ ነፍስ አድን እንዲሁም የመልሶ ማቋቋም ክፍሎችን ጨምሮ የጤና ተቋማትም ወድመዋል። 47% የሚሆኑት ሆስፒታሎች በከፊል የሚሰሩ በመሆናቸውም የሕክምና ስርዓቱ እንዲወድምና በህዝቡ ላይም ፈጣንና የረዥም ጊዜ ጉዳቶችን እንዲያስከትል አስችሏል።
በጋዛ ሁማኒታሪያን ፋውንዴሽን የሚንቀሳቀሱ ወታደራዊ ያልሆኑ ሰብአዊ እርዳታዎች ምግብ ለማግኘት የሚሞክሩ ሰዎችን ለከፍተኛ የግድያና የአካል ጉዳት እያጋለጡ ይገኛሉ። ከዚህ በተጨማሪም አካል ጉዳተኞችና አረጋውያንን ጨምሮ ሁሉም የህብረተሰብ ክፍሎች ሙሉ በሙሉ ያገለሉ ስለመሆናቸውም ተነግሯል።
በጋዛ ውስጥ ከ83% በላይ አካል ጉዳተኞች አጋዥ መሳሪያዎቻቸውን አጥተዋል። 80% በጋዛ ውስጥ ያሉ አረጋውያን ደግሞ አስቸኳይ የመድኃኒት ወይንም የሕክምና ቁሳቁስ ያስፈልጋቸዋል። ነገር ግን ይህ እየሆነ አይደለምም ተብሏል። በኩባ ለማኞች የሉም ብለው የካዱት ሚኒስተር ከስልጣን ለቀቁ።
የኩባ የሰራተኛ ሚኒስትር ማርታ ካቤራ በኮሚኒስት አገዛዝ በምትተዳደረው የደሴት ሀገር ለማኞች የሉም ሲሉ መናገራቸውን ተከትሎ በተቀሰቀሰው ተቃውሞ ከስልጣን እንዲለቁ አስገድዷቸዋል።
ሚኒስትሯ ኩባ ውስጥ ለማኝ የሚባል ነገር እንደሌለ ገልጸው ወደ ቆሻሻ ስፍራ የሚሄዱ ሰዎች በመሰረቱ ይህንን የሚያደርጉት ቀላል ገንዘብ ለማግኘት ነው ሲሉም ተደምጠዋል። በፓርላማው ስብሰባ ላይ የሰጡት አስተያየት በሀገር ውስጥና በውጭ በሚገኙ ኩባውያን ከፍተኛ ትችትም አስተናግደዋል። በሀገር ውስጥና በውጭ በሚገኙ ኩባውያን ከፍተኛ ትችት ደርሶባቸዋል። እንዲሁም የደሴቱ ፕሬዚዳንት ሚጌል ዲያዝ ካኔል በጉዳዩ ላይ ምላሽ ሰጥተዋል።
ብዙም ሳይቆይ ሚኒስትሯ ስልጣን ለቀዋል። ኩባ ከከፋ የኢኮኖሚ ቀውስ ጋር ለዓመታት ስትታገል የቆየች ሲሆን የድህነት ደረጃና የምግብ እጥረት እየተባባሰ ይገኛል። ሚኒስትሯ በዚህ ሳምንት መጀመሪያ ላይ በብሔራዊ ምክር ቤት ስብሰባ ላይ አስተያየቷን ሰጥታለች። ኩባ ውስጥ ለማኞች የሉም፣ በቀላሉ ገንዘብ ለማግኘት ለማኝ የሚመስሉ ሰዎች ግን አሉ በማለት ተናግራለች። በተጨማሪም ሚኒስትሯ በቆሻሻ መጣያ ውስጥ እቃ የሚፈልጉ ሰዎች በድጋሚ ጥቅም ላይ የሚውሉ ምርቶችን ለማግኘት የሚንቀሳቀሱ ህገ ወጦች ናቸው ስትል ከሳለች።
የኩባ እውቅ ኢኮኖሚስት ፔድሮ ሞንሬል በኤክስ ገጻቸው ላይ ንግግሯን በመተቸት ሚኒስትሯ የሰጡትን አስተያየት ያስከተለውን ቁጣ በማንሳት የሀገሪቱ አመራሮች የሰዎችን ስሜት የማይሰማቸው፣ ፈላጭ ቆራጭና ከተራ ኩባውያን አስከፊ የኢኮኖሚ ችግሮች የራቁ ናቸው በማለት እስከምን ድረስ እንደሚሄዱ በግልጽ አሳይቷል ብለዋል። በርካታ የኩባ አክቲቪስቶችም እንዲሁም ምሁራን ከስልጣን እንድትወርድ የሚጠይቅ ጥሪን አቅርበዋል። የኩባ ፕሬዚዳንት በፓርላማው ስብሰባ ላይ ሚኒስትሯን ተችተዋል። ምንም እንኳ ስሟን ባይጠቅሱም አመራሩ ከህዝቡ እውነታዎች ሊርቅ አይችልም ሲሉም ተደምጠዋል።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የብስራት የዩቱብ የመረጃ ሰዓታችን ይህን ይመስላል። መረጃዎቹን ወደ እናንተ ያደረስንላችሁ ሰምሃር አለባቸውና ሚሊዮን ሙሴ ነበርን። መልካም ቆይታ።